ጤና ይስጥልኝ ክቡራን ሰልጣኞች፣ ወደ ክፍል 2 እንኳን በደህና መጣችሁ። በክፍል 2 AutoCAD በመካከለኛ ደረጃ Intermediate AutoCAD በሚል ርዕስ ስር ስድስት ምዕራፎችን እንማራለን። ምዕራፍ 1፣ ፕሮጀክትን ማቀድና ማስተካከል። ፕሮጀክትን በ AutoCAD ማስተካከል ደረጃውን የጠበቀ ስታንዳርድ አቀራረብ ዘዴ ያለው ነገር ነው። እያንዳንዱ ዲዛይን እንዴት approach ማድረግ እንደምንችል ለማየት ከዚህ የሚከተሉትን መከተል ይጠቅመናል። አንደኛ፣ ስዕሉን ለመስራት በቂ እውቀት እንዳለን እርግጠኛ መሆን አለብን። በቂ እውቀት ስንል AutoCAD ን መጠቀም ብቻ ሳይሆን ስለምንሰራው ስራ በቂ መረጃ እንደያዝን ማረጋገጥ ያስፈልጋል። ሁለተኛ፣ ምን አይነት template ተጠቅመን መስራት እንዳለብን ማወቅ አለብን። ይህም ማለት በሁለት dimension ተስሎ የሚያልቅ ከሆነ ባለ ሁለት dimensional template ኦችን መጠቀም፣ በሶስት dimension የሚሰራ ከሆነ ባለ ሶስት dimension template ኦችን መጠቀም፣ የትኛውን መጠቀም እንዳለብን አስቀድመን ማወቅ ይኖርብናል። እንዲሁም ደግሞ ማንኛውንም ያገኘነውን standard template ነው ወይስ ስራውን የምንሰራለት client ደንበኛችን የመስሪያ ቤት ሊሆን ይችላል፣ የራሱን የቻለ template ሊኖረው ይችላል። በዛ template ነው ወይ የምንሰራለት የሚለውን ለይቶ አውቆ ያን ማስተካከል ያስፈልጋል። በሶስተኛ ደረጃ የምንፈልገውን መረጃ ካሟላን በኋላ የምንሰራውን ስራ በኋላ እናስተካክለዋለን በሚል ሀሳብ መያዝ የለብንም። ከመጀመሪያው ትክክለኛ አድርገን ለመስራት ጥንቃቄ ማድረግ አለብን። እንግዲህ እነዚህን መሰረት በማድረግ አንድ ቀለል ያለ የ computer center floor plan ኑን ብቻ አብረን እንሰራለን። ይህም በሚቀጥለው assignment 1 በሚለው የተመለከተው ነው። አብረን እናየዋለን። ይሄ ነው computer center ኡ። መነሻ ነጥባችን እዚህ ላይ ትሆናለች። እዚች ላይ ጀምረን በዚህ በኩል አድርገን እንዲህ ዙረን እንመጣለን። እነኚህ የ column location ኖች ናቸው፣ column ኦች ናቸው። እነዚህ የበር ምልክቶች ናቸው። ይሄን ነው የምንሰራው። እንግዲህ ይሄን ለመስራት AutoCAD ን እንከፍታለን። አዲስ ፋይል ማለት ነው። አዲስ ፋይል እንበል፣ new file። የምንሰራበት template የሁለት two dimensional ስለሆነ ACAD የሚለውን ነው። በ three dimension የምንሰራ ቢሆን ኑሮ ACAD 3D የሚለውን እንጠቀም ነበረ። ACAD ብለን OK እንላለን። ይሄ አዲስ ፋይል ነው። አሁን ከመነሻ ነጥባችን እንጀምራለን። የ line ትዕዛዝን እናስጀምር። Line ከዚህ ከ screen ኑ ላይ ከፈለግነው ቦታ ከዚህ እንጀምር ወደ ታች። የ ortho ን ለማብራት ortho የሚለውን እዚህ ላይ click በማድረግ እናብራው፣ ወይም F8 ን በመጫን ማብራት ማጥፋት ይቻላል። ወደ ታች በ direct distance entry ነው የምንጠቀመው። ወደ ታች 10፣ እንደምታዩት mouse ኡ ከመነሻ ነጥቤ ወደ ታች አድርጌዋለሁ። 10 enter፣ ወደ ግራ 50 enter። Dimension እኔ ሳነብ አብረን መስራት እንችላለን። ወደ ታች 300 enter፣ ወደ ግራ እንደገና 10 enter። Enter ደግመን እናርግና አሁን zoom ሁሉን እንዲያሳየን Z Z ጽፈን Z enter A enter። ይሄ ማለት zoom all ነው ያልነው። አሁን በ scroll ይሄን የ mouse ኧን wheel በመጠቀም scroll ማድረግ እንችላለን። ስለዚህ ለመቀጠል እንደገና line እንላለን። ካቆምንበት ከዚህ ወደ ይቺ 10 ወደ ታች ነው የተሳለች፣ ወደ ጎን ነው 10 የምንሰራ። ካቆምንበት ወደ ግራ 10 enter። እንደገና በመቀጠል የበሩ ቦታ 90 enter። እንደገና ወደዛው አቅጣጫ 150 enter። በዛው አቅጣጫ 30 enter። Pan ለማድረግ ስዕሉን ለማንቀሳቀስ መሀል ላይ ያለችውን የ mouse wheel ተጭነን ይዘን ማንቀሳቀስ እንችላለን። እንደምታዩት የመዳፍ ምልክት አለች። Drawing ኡን scale ኡን ሳይቀንስ ሳይጨምር ወደ ጎን ወደ ጎን፣ ወደ ላይ ወደ ታች ያንቀሳቅሳል። በዛ ነው pan የማረገው። የት ላይ ነው ያቆምኩኝ? 30ን ስያለሁ። ከዚህ 10ን 90ን ስያለሁ፣ 150ን ስያለሁ፣ 30ን ስያለሁ። አሁን ቀጥላለሁ። Line ብዬ ካቆምኩበት 150 enter፣ እንደገና 30 Enter፣ እንደገና 140 enter፣ እንደገና 90 enter፣ እንደገና 10 enter። አሁን ወደ ላይ እናደርጋለን mouse ኣችን ወደ ላይ 410 enter፣ ወደ ጎን 240 ወደ ቀኝ ማለት ነው enter፣ በመቀጠል 30 enter፣ በመቀጠል 150 enter፣ በመቀጠል 30 enter፣ በመቀጠል 270 enter፣ በመቀጠል ወደ ታች 10፣ ወደ ታች አድርገን 10 enter፣ ወደ ጎን አድርገን 30 enter። አሁን ወደ ታች የበሯ ናት እቺ 90 enter፣ enter ን ደግመን እንጫናለን። እንዲህ ሆነ። ከዚህ በመቀጠል የበር ቦታዎቻችን በር እዚህ ያለን፣ እዚህ ጋር ያለን፣ እዚህ ጋር ያለን ሶስቱን delete አድርገን ክፍት እናርጋቸው። የ column ንም ከግራ ወደ ቀኝ ይሄ box selection ያልነው window selection column ኦቻችን እንመርጥና የእነሱን location ም እናጥፋቸው፣ delete እናርጋቸው። እቺ የ column ናት ትቆይ። ይህን ካደረግን በኋላ ለ column የሚሆን line ትእዛዝ ብለን anywhere እንሳል ወደ ታች 10፣ ወደ ጎን 30፣ ወደ ላይ 10 enter enter ደግመን ይችን ኮፒ ጫፏን base point ጫፏን ሰጠን እዚች ላይ እና እዚች ላይ enter። ይችን select አድርገን erase እናደርጋለን። ከዛ ይችንና ይችን column mirror ትእዛዝ ተጠቅመን በዚህ mid point OSnap ያልበራ ካለ OSnap ን እዚህ ላይ click አድርጎ ማብራት። ከዛ mid point እዚህ horizontal የ ortho ስለበራ anywhere ወስጄ click አድርጌ right click mirror አድርገልኝ እንደምታዩት። ከዚህ በመቀጠል ግድግዳ ለመስራት በ20 ሴንቲሜትር offset አደርጋለሁ። Offset የትእዛዝ መስመሩን እዩ። Offset distance ይጠይቃል። 20 ነው። Enter ልና ይሄን ወደ ላይ አርግልኝ እለዋለሁ። ከዛ ይችን ጫፏን click አርጌ ይዤ እዚህ ድረስ ጎትታታለሁ። Enter እላለሁ። አሁንም offset 20 አለኝ የቅድሙ offset ልና 20 default ነው። Enter እለዋለሁ። ይሄን ወደ ውጭ አርግልኝ። ከዛ ይችን ወደ ላይ እንደገና ይችን ወደ ታች አረጋለሁ። አሁንም offset 20 አለኝ። Enter፣ ይችን ወደ ታች። አሁን extend እዚህ ድረስ ይችን እና ይችን ትርፉን መቁረጥ trim በዚህና በዚህ ይሄን ይሄን አልፈልገውም እለዋለሁ። አሁን የዚችን ጫፍ ይዤ እዚህ ድረስ ጎትታታለሁ። አሁንም offset 20 enter፣ ይችን ወደዚህ አረጋለሁ። Extend እዚህ ድረስ ይሄን enter። አሁን trim በዚህ line ይሄን ቁረጥልኝ ማልፈልገውን ማለት ነው። አሁንም line ልና ከዚህ ወደ ታች እንደገና line ከዚህ ወደ ታች። አሁን trim በዚህ ይሄና ይሄን እንደገና trim በዚችና በዚች ይሄን ቁረጥልኝ እለዋለሁ። አሁን ይችንና ይችን ኮፒ አድርጌ ከዚህ base point ሰጠውና እዚች ላይ ወስደዋለሁ። የበሬን ቦታ እያመቻቸው ነው። Trim በዚህና በዚህ ይሄን ቁረጥልኝ እለዋለሁ። ቆረጠልኝ። አሁን line ከዚህ ከ column ኡ በኋላ ምንም ስለሌለኝ trim ልበልና አሁን የሚጠይቀኝ select objects ነው የሚል cutting edge ነው የሚጠይቅ። ዝም ብዬ right click ላርግ። ከዛ ማንኛውም intersect የሚያደርጉትን line ኦች click ሳደርግ automatically ይቆርጣቸዋል። አሁን offset የቀረችኝ 20 እንዳለች ትሁን። ይችን ወደዚህ enter፣ extend እዚህ ድረስ ይችን አሁን trim right click ይህን ቀጥታ cutting edge ሳልመርጥ trim እንዳልኩ right click አደረግኩ ማለት cross የተደራረገ ካገኘህ አንዱ የአንዱ cutting edge ነው፣ የመቁረጫ ቦታ ነው እና በዛ አስበው እያልኩት ነው። እንደዛ ሆኖ cut አድርጓል። ይችን አሁን offset እናርጋት በ20 ይችን ወደዚህ trim trim ይችን ቁረጣት ቁረጣት። አሁን line ከዚች ወደዚች ልሳል። ይሄን ነው የሚመስል። አሁን በሬን ለመሳል የበሩን መሀል እዚህ አሰምራለሁ። ከዚህም እንደዛው line ልና ከዚህ እዚህ ድረስ፣ አሁንም line ልና ከዚህ እዚህ ድረስ አረጋለሁ። Circle center ኤ የሚከፈት ወደዛ ስለሆነ center ኡን ይሄን አርጌ radius ኡን እዚህ ድረስ አረገዋለሁ። አሁን ይችን ወደዚህ አካባቢ ላዙራትና trim between this and this፣ በቋሚውና በዛች መካከል ትርፉን ቁረጥልኝ እለዋለሁ። ቆረጠልኝ። አሁን ይሄን mirror አድርጌ በዚህ mid point ከዚህ ወደዚህ ባለው ወደዚህኛው በር አረኩት። በተመሳሳይ መልኩ circle እላለሁ። Center ኤ ይሄ ነው። Radius ኤ እዚህ ድረስ ነው። አሁን ይችን የሚከፈት ወደ ውስጥ ስለሆነ እዚህ ድረስ ልክፈታትና escape trim በዚህና በዚች መካከል ትርፉን አውጣልኝ እንዲህ አድርጌ ቆርጠዋለሁ። በዚህ መሰረት የኮምፒውተር center ኣችንን ጨርሰናል። እንዲሁ text ከመማራችን በፊት ቢሆን እችን A ምልክትን click አድርጌ ከዚህ click ከዚህ click ሳደርግ text መጻፊያ box ይሰጠኛል። አሁን ይሄ assignment capital letter assignment number 1 enter ልበልና computer room ብዬ ስም ልስጠው። Okay ልበለው። እንደምታያት በጣም ትንሽ ናት። መርጬ scale እላለሁ። Scale base point ይሄን በስንት በ10 scale አድርግልኝ። የትእዛዝ መስመሩን እየው 10 ብዬ enter ስለው ጽሁፏ ተለቅ ትላለች። Still ታንሳለች። መርጬ scale base point እዚህ በስንት በ5 enter። አሁን relatively ይሻላል። አሁንም በ2 scale ላድርገው። Scale base point እዚህ በስንት በ2 enter። እንዲህ አድርጌ assignment number 1 computer room የኮምፒውተር ክፍሌን ሰራሁት ማለት ነው። ይሄን save እናርገው። File save፣ የፋይሉን ስም computer room ብለን save እናርገው። Anywhere እናንተ ከሚመቻችሁ ልታደርጉት ትችላላችሁ። እኔ አሁን እዚህ ውስጥ level 1 rec ከሚለው ውስጥ ነው save ያረኩት። Level 2 እዚህ ውስጥ ላርገው። እዚህ save። አሁን እንደምታዩት የ computer room ስሙ እዚህ ላይ መጥቷል በ title bar ኡ። በዚህ መሰረት ይህን assignment ሰራን ማለት ነው። ክቡራን ሰልጣኞች፣ በዚህ ምዕራፍ መጨረሻ ላይ የተቀመጡ ሶስት ተጨማሪ መልመጃዎች ይገኛሉ። እንዲሁም የሙከራ ጥያቄዎችም አሉ መልሳቸው የተሰጠ። እነሱን ሰርታችሁ ከመልሱ ጋር እንድታወዳድሩ በማስታወስ ምዕራፍ 1ን በዚሁ ጨርሳለሁ። አመሰግናለሁ።